ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ፕሮግራሙ በሴተኛ አዳሪዋ ሕይወትና ጤና ላይ ያተኩራል።
ዱቄት ውስጥ ሁሉ ሽጉጥ የደበቅኩበት ጊዜ ነበረ። ሁለት ሽጉጥ።
የቤተኛ ፕሮግራም ባለታሪክ ሳምራዊት ለገሰ በልጅነቷ የማትፈልገው ትዳር ውስጥ ገብታ እየተሰቃየች ነው።
እንደዚህ መልክሽና ሰውነትሽ ቆንጆ እንዳለሽ አንለያይም። ወይ ሬሳሽ ከዚህ ቤት ይወጣል ወይ ደግሞ መልክሽ ተበላሽቶ አካለ ስንኩል ሆነሽ ትወጫለሽ እንጂ እኔ እንደዚህ እያማርሽ አልለቅሽም ነው የሚለኝ።
ባለታሪካችን ሳምራዊት ለገሰ ውጥንቅጡ የወጣ ህይወት ውስጥ ገብታለች። በቤቷ ማዘዝ የማትችል፣ ከባሏ ፍቅርን ሳይሆን ጥላቻን፣ መደብደብን ቀለቧ ያደረገች፣ ሌላው ቀርቶ በአካሏ እሷ ሳትሆን ባሏ ብቻ ማዘዝ የሚችል ምስኪን ሴት ሆናለች። ውድ አድማጮች፣ ባለፈው ሳምንት እንደምታስታውሱት በዚህ አስቸጋሪ ትዳር ውስጥ ያለችው ሳምራዊት ለገሰ ሶስተኛ ልጇን ወልዳለች። በነገራችን ላይ የሳምራዊት ባል ሳምራዊት የእርግዝና መከላከያ ዘዴ እንድትጠቀም የሚፈቅድ አልነበረም። ለዚህም ነው በአጭር ዓመታት የሶስቱ ልጆች እናት ለመሆን የበቃችው። ትዳር ስቃይ የበዛበት እስር ቤት የሆነባት ሳምራዊት ምን ይገጥማት ይሆን?
አራስ ሆኜ የ4 ቀን አራስ መጥቶኛል። ሶስተኛውን ልጅ ደም በደም ሆኛለሁ። ሜዳ አካባቢ ነው ቤታችን እና ያንን ሜዳ እንደዚህ ስዞር በፀሐይ በጣም ደምቼ ልጆቼ ይጮሃሉ፣ በጣም ያለቅሳሉ፣ ይጮሃሉ፣ በጣም ይረበሻሉ፣ ይንቀጠቀጣሉ፣ ሽንታቸውን በላያቸው ለሚለቁ አሉ፣ ይንፈራፈራሉ መንገድ ላይ ተዋት ሳምርዬ ምናምን ይሉኛል እና ለልጆቼ ጠባሳ ነው። እዛው ደሴ ከተማ ሆኖ ሱቁ እየከፈተ ጠዋት ጠዋት ማታ ማታ እዛው ሱቅ ፍራሽ ገዝቶ እዛው እያደረ አንድ ወር ጠፋ። አንዲት ያጎት ልጅ ነበረች እና ሲጠፋ ስነግራት እንዲህ እናርግ ብላ መጠጥ ምናምን ገዛዛችልኝና እሷ ናት ዶሮ የገዛችልኝ። እንደውም ያጎቴ ልጅ በቃ ወደ ውጭ እንዳይወጣ እሱን ለመያዝ ትሪት ለማድረግ እሱን ወደ ቤቱ ለመመለስ የሆነው ሆኗል። እስካሁን አንቺም ተጎድተሻል። በቃ እሱ ቤቱ መግባት አለበት ትዳር እንዲይዝላት ፈልጋ ማለት ነው። እንዳለ ሙሉዋን ዶሮ አሮስቶ በሸክላ ድስት ኩሽና ገብቼ በእንጨት ለሰስ አርጌ ነው የሰራዋትና ያችን በሩዝ አርጌ ቆንጆ ዶሮ አሮስቶ ነው የሰራሁለት እና ቢራ ግዢ ብላ ሰጠችኝ። የተለያዩ መጠጦችን አመጣች። ይሄ አልኮል ሲመጣ ዶሮዋን እንዳለ ነው ያቀረብኳት። አንድ ሙሉ ዶሮ ነይ ብይ አላለኝም፣ ወይ ልጆቹን ወይ እኔን ማለት ነው። የአእምሮ ችግር ነው እንዳልለው ጤነኛ ነው፣ ቤተሰብ ያስተዳደራል፣ ይሰራል፣ ራሱን ያውቃል። ግን ምን አይነት ለእኔ ምን የወረደ ግምት አለው ነው እኔ የምለው። እውነት አለ አልቀመስኳትም። በላ፣ ቢራ ከፈትኩለት፣ አልኮል አቀረብኩ ምናምን፣ በላ፣ ጠጣ፣ ጠገበ። በይ ቆይ ደርሼ ልምጣ አለኝ። ሲመሽ እንዴት ነው የምትሄደው? ይኸው ሁሉ ነገር አቅርቤልሃለሁ፣ የምትፈልገውን እዘዘኝ አቀርባለሁ፣ ቀዳለሁ አልኩት። ስለው ወሌ ሀንስ ነው ያለኝ። ወሌ ሀንስ ማለት ሞኝ ማለት ነው። አንቺ ሞኝ ነው ያለኝና እንደውም ሙያዬንም ያደረኳቸውንም ነገሮች አላመሰገነም። ሄደ። ሂድ ብዬ እኔም ተውኩት። ከዛ በኋላ እንደፈለገ ይሁን ብዬ ለቀቅኩት። እንደፈለገ ባረቀ። ቤተሰብ ይመጣል እኮ ሊያፋታኝ። አምስት ጊዜ ነው ስድስት ጊዜ መጥተዋል ቤተሰቡ። ፖሊስ በእኛ ጉዳይ ያልገባ ፖሊስ የለም፣ ያልገባ ዳኛ የለም። ፍርድ ቤት ሁሉ ቆመናል። ግን በቃ ኡኡ ነው። ትዳሬን እፈልገዋለሁ፣ ብዙ ወጪ አውጥቼባታለሁ፣ በልጅነቷ ነው ያገባኋት፣ የሶስት ልጆች እናት ናት፣ በተክሊል ነው ያገባኋት። እሪ ይላል፣ ያብዳል። በዛን ሰዓት ሰው ይፈርዳል። ከዛ ግቢ በቃ ሴት ልጅ ወልደሻል፣ ልጆችሽን አብረሽ አሳድጊ ምናምን ይለኛል። እና በዛ ሰዓት እሺ ብዬ እኔ ያው ተጽዕኖ የልጆች ይዞ መሄድ አቅም የቤተሰቦች አቅም ያለውን ነው ግንዛቤ ውስጥ የማደርገውና ተጨቁኜ ልጆቼን በቃ እናቴ እኔን እንደዚህ ሆና ነው ያሳደገችኝ እና እኔንም ልጆቼን ተጨቁኜ ለእኔ ቢከፋኝም ልጆቼ ይደጉ የቤተሰብ ፊት ከማሳይ ብዙ ደስተኛ አይደለሁም ከቤተሰቦቹ ጋር። ሞግዚቷ ጋር ነው ብዙ ግንኙነት ያለኝ የልጆቹ እንትን ናት። የሆነ ቀን ውስጥ ተኝቻለሁ እኔ ቀድሜ ማለት ነው። እሱ ሞቅ ብሎት ነው የመጣው። ተስፋ የሚከበድ የሚባል ወንድ ላጦች ወንድማማቾች ደግሞ አጠገባችን የሚኖሩ አሉ። በሩ በሌላ ነው፣ መስኮቱ ወደኛ ቤት ነው እና የሰጠኝ እሱ ነው። የጥላሁንን ዘፈን ቴፕ ላይ አርጌ፣ auto reverse tape ናት፣ እዛ ላይ አርጌ ጋደም ብዬ አልጋዬ ላይ አዳምጣለሁ። መሽቷል። መጥቶ እራቱን ሲበላ ማለት ነው። ሰምቶ ሄዷል። ከዛ ሞቅ ብሎት መጥቶ ሲያየው ቲጂ ይላል። ማን የሰጠሽ ይሄንን ስል ይሄ ተስፋዬ አልኩኝ። አሀ ቲጂ ስጦታ ነው፣ ተስፋዬ ከበደ፣ ቲጂ ተስፋዬ ከበደ ነው አለኝ። እንዴ አንተ አታውቅም እንዴ? ጥላሁን ገሰሰ ማለት ነው ይሄ። ተስፋዬ ከበደማ ከሆነ ቲኬ ነው የሚሆነ፣ እኔ ደደብ ነኝ ወይ ብሎ ከዛ ተኛን። ከተኛ በኋላ እኔ እሱ መጥቶ ካልጋ ስር ነው በአጥንት መከትከቻው ሊመታኝ ነበረ። የሚከብደኝ ነገር አለ እንደዚህ የሆነ ሊመታኝ ሲል እንቅልፍ ላይም ብሆን እንደ ጥላ የሚከብድ ነገር አለ። አጠገቤ ተኝቶ ሲነሳ የሆነ የሚሰማ ስሜት አለና እንደዛ እየተሰማኝ ነው ራሴን ያተረፍኩት። እጁን ይዤ ነክሸው እሪ ስል እናትየው ደረሱልኝ። የሰው ልጅ ልትገልብኝ ነው እንዴ ምናምን ብለው አላቀቁኝ። ፋሱን ቀሙ ሄዱ። እኔ ለቤቱ ምንም የማወራነት ነገር አላገኘውም እድል። እኔም አልፈልግም ይውጡልኝ እያልኩ ስለነበር ከአቅሜ በላይ ናቸው፣ ከእድሜ በላይ ናቸው። ወይ እኔን ጎጆ አውጣኝ ወይ እነሱን ጎጆ አውጣቸው። 100 ኪሎ የምትሸምት ከሆነ 25 ኪሎ ለእኔ፣ 75 ኪሎ ለእነሱ፣ 20 ሊትር ዘይት ከሆነ 5 ሊትር ለእኔ፣ የተቀረውን ለእነሱ 15 ሊትሩን ስጣቸው። እኔ በአስቤዛ አልቃወምህም፣ እኔን ግን ጎጆዬን ለይልኝ ነበር የምለው። እና በዛ የተነሳ በጣም ቤት ውስጥ ችግር ነበረ። እና ማታ ተጨቃጭቀን ተኝተን ጠዋት ነክቷል። እንቅልፍ ድብን አድርጎ ቁጭ ብዬ ስላደርኩ ተኝቻለሁ። እና የጩቤ ስባሪ እንደዚህ መያዣ እንዳለ የጦር ስባሪ አይነት ነገር ቀኝ ጡቴን ሊወጋኝ ነው የነበረው። እንዲህ ስል ቀኝ እጄ እንዳለ ተረተረው። ከዛ ኡኡ ብዬ ጎረቤት መጣ፣ ፖሊስ ተጠራ፣ ኤግዚቢት ተያዘ፣ ታሰረ። ከዛ ትከሻለሽ ወይ ሲሉኝ እኔ አልከስም። ለምን ሲሉኝ የልጆቼ አባት ነው፣ በተክሊል ነው ያገባሁት፣ ቃል ኪዳኔ ነው፣ እኔ አልከስም፣ እግዚአብሔር ይክሰሰው፣ መድኃኔዓለም እውነት የሴቶች እመቤት ትክሰሰው እንጂ እኔ አልከስም። እኔ ከስሼ ከሱ ምንም ተለያይቼ አልለያይም፣ አልሄድም። እሱ ቢታሰር ልጆቼ ይጎዳሉ፣ ምን ይበላሉ ብዬ አላሳስረውም ብዬ የሚገርመው ነገር ደሜ እንደዛ ያለ ማደንዘዣ ነው የተሰፋሁት እጄና ማታ እንደዚህ አቅፌው በቀኝ እጄ ነው ያስተኛሁት። እኔ ሌላ ተንኮል አስቤ አይደለም፣ ይወደኛል ይተወኛል ብዬ አይደለም፣ ግን እግዚአብሔር ቀብድ ያዝ እውነተኛ ነገር ያዝ ብዬ እጄ ላይ እንደዚህ ፍጭጭ እያለ ደሜን ያስተኛሁት አቅፌ። ምንም ይቅርታም አልጠየቀኝም። ምንም። ከዛ ጓደኞች ነበሩት ትልልቅ ሰዎች አብረው የሚያጣጡት። ቤት ውስጥ ወደ 20 በግ ነበር የምናረባቸው። እረድላት ብለውት ከዛ ከበጎቹ አንዷ ታረደችልኝና ያው ምንም ዋጋ የለውም ይሄ እኮ አካላዊ ጠባሳ ነው እንጂ የሚያድነው ምናልባት ቁስሉን ሊረዳኝ ይችላል እንጂ ውስጤ ልቤ ላይ ወይም አይምሮዬ ላይ ያለውን ጠባሳ አያድነውም ምግብ በፍጹም። ከዛ ቂም ያዝኩ። እሱን ገድየው አርጀው እውነት በቢላዋ ስዬ አራት ቢላዋ የበግ መሰንዘሪያ ስዬ ነው ያስቀመጥኩት። ገድየው ጠፋለሁ ብዬ ሁሌ እምብርቴን ያመኛል። ቂም ቋጥሬ ማለት ነው። ጠባሳው የእጄ ጠባሳ እምብርቴ ላይ ነበረ። 7 ሰዓት ምናምን ሊመጣ ሲል ውጭ ነው ቁጭ የምለው፣ እንደ ሚስት ውስጥ አልጠብቀውም። ሲገባ ራሰ በራ ነውና መትቸው ደሙ ፏ ሲል ይታየኛል። ሁሌ ሰይጣናዊ ነገር ነበር የሚታየኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማትብና ተወዋለሁ። አሁንም እንደዛ በቃ ያመኛል። የእውነት እምብርቴን ያመኛል። ጠባሳው የውስጥ ጠባሳ ያመኛል። እኔን ለመግደል እውነትም ያለውን ለማድረግ ምንም ልጅነቴና ጉስቁልና እንኳን ምንም እንትን ሳይለው ይሄን ያህል የደላይ ነገር ሳይኖር ምንም ያልበደልኩት ነገር ሳይኖር እንዴት ጨከነብኝ ብዬ በጣም ውስጤ ቂም ቋጠረ። በቃ የማይሆን ስድብ አለ። አንቺ የደሃ ልጅ፣ የለማኝ ልጅ፣ አንቺ እንደዚህ ዘርሽ እንደዚህ በቃ። ከዛ አመመኝ። የአእምሮ ችግር እየተጫነኝ መጣ። ሰው አልተናኮልም፣ አልናገርም፣ ራሴን አልጠብቅም እና ሆዴ እያበጠ መጣ። እቤት ውስጥ የሆነ እቃ ካለ አውጥቼ እሸጣለሁ። ጠርሙስ ይሁን የዘይት ፕላስቲክ ይሁን ሸጬ ግን ጫት ነው የምበላው። ዝም ብዬ ጫት መብላት።
ውድ አድማጮች እንግዲህ የባለ ታሪካችን የሳምራዊት ለገሰ የዛሬው ታሪክ ይህንን ይመስላል። እጅግ በጣም አሳዛኝ ነው። እንግዲህ በባለቤቷ በተደጋጋሚ ይደርስባት የነበረው ችግር በደል ለዚህ ለአእምሮ መታወክ አድርሷታል። በዛ የአእምሮ ችግር ውስጥ ሆና ምን እንደተፈጸመባት ራሱ አሁን ላይ ሆና በትክክል የምታስታውሰው ነገር የለምና እጅግ በጣም የሚያሳዝን ህይወት ውስጥ ገብታለች። ከዚህ በኋላ ነው እንግዲህ አሳዛኙ ታሪክ ደግሞ የሚመጣው። የባለ ታሪካችን የሳምራዊት ለገሰ ታሪክ እንዳያመልጣችሁ።